ጥያቄ ልለፍ። እንግዲህ ይህንን አሁን ያነሳነውን ጥያቄ በተለይ የእገታውን ዜና የሚሰሩ ሚዲያዎች በተለያዩ ጊዜ የሚሰሯቸው መረጃዎችን ተአማኒነት ህዝቡም እንዲጠራጠር ከሚያደርጉ፣ ምናልባት ቆም ብሎ የሚመለከቱ፣ ምናልባት የመንግስትን ደካማ ጎኖች እንተነትናለን እያሉ የመንግስትን ሚዲያ ስራ ጭምር ወስደው የመንግስትን ፕሮፓጋንዳ የሚሰሩ እንደሆነ ነው የሚታየኝ። አንዳንድ ጊዜ የሚሰሯቸው ነገሮች ላይ በደንብ investigate አድርገው ለሚናገሩት ነገርም በደንብ ሙያውን ጠንቅቀው የሚናገሩ፣ ምናልባት በተቃዋሚ ጎራ የሚሰለፉ ሚዲያዎች ይህን ነገር ሲያራግቡት ስለምሰማ ነው እና ቆም ብሎ የሚመለከቱ ጥሪዬን አስተላልፋለሁ እንዲሁ እንደ ሚዲያ። ከዛ ባለፈ ግን በአጠቃላይ እነሱ በሰሩት ዜናዎች ላይ የሀሰት ፕሮፓጋንዳዎችን የሚሰሩ ከሆነ፣ በዚህ ቀጥለው የሚሰሩ ከሆነ መረጃዎችን ይዘን መተን ምናልባት ተአማኒነታቸውን ጭምር ነው የሚያጡበት በዚህ ጉዳይ ላይ እና የህዝብን ድምፅ or ከዛ አካባቢ የነዋሪዎችን ሁኔታ የቤተሰቦችንም ሁኔታ ግዴታ ይዘን ለህዝባችን የምናሳውቅ ነው የሚሆነው። በግልጽ መንግስት እገታውን ፈጽሟል፣ ብር አንዱ ባለስልጣን ከአንዱ ባለስልጣን ተቀብሎበታል፣ or የሆነ ባለስልጣን ከመንግስት ካዝና ለዘመዶቹ ብር እንዲከፋፈል አስደርጓል ብሎ ማመን የምንችልበት በርካታ መረጃዎች አሉ። እነዛን በርካታ መረጃዎች ለህዝብ ማውጣት እንችላለን። ምናልባት ያለው ሁኔታ ይሄ ነው። ግን እገታ ተፈጽሟል ሲባል መንግስት ባለበት እና ህግ ባለበት ሀገር ላይ ተጠያቂ መሆን ያለበት አንድና አንድ ወደ መንግስት ጣት መቀሰር ያለበት ይመስለኛል። ሌሎች እንኳን አድርጎት ቢሆን አንዱ የመንግስት ስራ ዜጎቹን መጠበቅ ነው የሚለውን በደንብ አጽንኦት ሰጥተን ሁላችንም ልናውቀው የሚገባ ነገር ነው። ዜና የሚሰሩ፣ በዚህ ላይ ትንታኔ የሚሰጡ ሰዎችም ይህንን ነገር በደንብ ቢያዳምጡ፣ ቢተነትኑ፣ ቢያጣሩ የሚል መልእክት ነው ድጋሚ ማስተላልፈው። ከዚህ በመቀጠል ዶክተር ጸጋዬ የሀገሪቱን ወቅታዊ ፖለቲካዊ ሁኔታዎች እንመልከት። እነዚህ ወቅታዊ ፖለቲካ ሁኔታዎች ወደ አንድ ጎን ብቻ ተገፍቶ ወደ አንድ ጎን ብቻ ተከምሮ የሚቀመጡ ናቸው ወይ? ማለት አሁን ላለበት ችግር ሁሉም አካላት አንድ ላይ ቆሞ የሚቆሙበት ጊዜ አይደለም ወይ የሚለውን ነገር ለማንሳት ምናልባት የአንድ የምክር ቤት አባልን ድምፅ ሰምተን እንመለስና ከዛም ሌሎች ነገሮችን አስከትዬ ያነሳለሁ። ምናልባት ይሄ ቪዲዮ ቆየት ያለ ነው፣ ከወራቶች በፊት የተነገረ ቪዲዮ ነው። አሁንም እናድምጠው፣ በርካታ ነገሮችን እናወራበታለን። ምናልባት አብይ አህመድ እንዳለው የሀገራችን ህዝቦች በየቀኑ በሚፈጸሙ የግድያ ወንጀሎች፣ ጦርነቶችና መፈናቀሎች ትላንት የተደረጉ ነገሮችን ዛሬ ረስቶ፣ የትላንቱን ረስቶ ለዛሬው ማልቀስ፣ የዛሬውን ረስቶ ደግሞ ነገ ለሚፈጸመው አዲስ ነገር አብሮ ማልቀስ እየሆነ፣ አብይ እንዳለው memory ው አዲስ በሚመጡ ነገሮች እየተሞላ የትላንቶቹን እየረሳ እየሄደበት ሁኔታ ነው የምንመለከተው። እና ዛሬ ያለንበትን ሁኔታ ስንቃኝ እነዚህ ነገሮችም ተብለው ነበር ሲባሉ ደግሞ መፍትሄው የት ጋር ነው የሚለውን ነገር እናነሳለን። በአጠቃላይ ከሽግግር መንግስት ጋርም በተገናኘ ነው ይሄ ነገር የሚነሳው እና የህዝብ ተወካዩ ያነሱትን ሀሳብ ሙሉ ሀሳቡን በደንብ ያስደመጥኩት በድጋሚ ሰዎች እንዲያዳምጡትም ጭምር ነው። ይሄ ንግግር ከተደረገ በኋላ ነው የብሔራዊ ምክክር ኮሚሽን የሚባል የተቋቋመው። ምናልባት እዚህ ላይም የህዝብ ተወካዩ የጠየቁት አንዱ እንደዚህ አይነት ድርጅት ተቋቁመው የሽግግር መንግስት እንዲደረግ፣ ምናልባትም የሲቪል ሽግግር መንግስት እንዲደረግ የእርስዎ ሚና ይጫወታሉ ወይ የሚል ነው። ለተደረገው ጥፋትም ለተደረገው ነገር ሁሉ ብልጽግና ነው ጥፋተኛ የሚለው እንዳለ ሆኖ ግን የሀገሪቱን ችግር በግልጽ ያሳዩበት ሁኔታ ነው የሚታየው። እነዚህን ነገሮች በስንት መንገድ ከፍለው ነው የሚመለከቷቸው ዶክተር ጸጋዬ? ምንድን ነው ከዚህ ጋር ተነስተን ልንወያይበት የምንችለው ጉዳይ? የኢትዮጵያ የፖለቲካ ምስቅልቅል ጉዳይ እንደ ወደ አንድ በኩል ብቻ ጎን ተትቶ የሚተው ነው ወይ? ዛሬስ መፍትሄ የሚፈለገው ከነዚህ ሁሉ አካላት ነው ወይንስ ከአንድ አካል ብቻ ነው እንደሚባለው? ምንድነው መፍትሄው ይላል?
I think የሀገሪቱን ወቅታዊ ሁኔታ በመተንተን ረገድ I think ችግሮቹን በመዘርዘር ጥሩ ዝርዝር ነው። ከሞላ ጎደል መነሳት ያለባቸውን ሀገሪቱ ውስጥ ያሉ ችግሮችን ነቅሶ አንስቷል ዶክተር ደሳለኝ። ደሳለኝ ነው አይደል ስሙ?
ደሳለኝ ጫኔ፣ yeah።
አዎ። እና I think ምንም የምንለያይ አይሆንም ባሉት ችግሮች፣ የሰላም መጥፋት፣ የመንቀሳቀስ አለመቻል፣ የማምረትና ማረስ፣ መሸጥ፣ መቀለብ አለመቻል፣ ችጋርና ረሃብ መንሰራፋቱ፣ የኑሮ ውድነቱ ጣሪያ መንካቱ፣ የኢኮኖሚው መታመሙ፣ ድህነት መብዛቱ፣ እነዚህ ላይ ምንም ልዩነት የለንም። ስራ አጥነቱ፣ ወጣቶች ተስፋ መቁረጣቸው፣ የ economic hopelessness የምንለው ማለት ነው።
የኢኮኖሚ ተስፋ መጥፋት፣ አሁን ደግሞ ቅድም ያነሳነው እገታ፣ ገንዘብ መጠየቅ፣ የ civil and political rights መጥፋት ማለት በማንነታቸው ብቻ አማራዎች ተለይተው ይያዛሉ፣ ይታሰራሉ፣ ይከሰሳሉ፣ ይሰወራሉ። እነዚህ ነገሮች I don't think በአማራ ላይ ብቻ ያነጣጠሩ አይደሉም። ለመታሰሩም በፍርድ ቤትም በአቃቤ ሕግም ነፃ ተብሎ ተይዞ መቀጠሉም ኦሮሞ ማንንም ማየት አይጠበቅበትም። ለዚህ ምሳሌ በዚህ ጉዳይ ላይ ሳይናገሩ ከርመው መቆየታቸው ካልሆነ በቀር ይሄንም እንስማማለን። ጦርነቱን characterize ሲያደርጉ አገሪቱ አሁን ያለችበት ጦርነት አማራ ክልል በሙሉ በሙሉ፣ ኦሮሚያ በከፊል፣ ትግራይ፣ አማራና አፋር ደግሞ ትርጉም በሌለው ጦርነት መድቀቃቸውን ያነሳሉ። ማለት ምንም የምንለያይበት ጉዳይ አይደለም። ነገር ግን መረሳት የሌለበት ዛሬ ትርጉም የለሽ ጦርነት ነው የሚሉትን የትግራይና የመከላከያ ጦርነት፣ የኢትዮጵያ መንግስት ጦርነት በዋና አዝማችነት በፊት አውራሪነት ሲደግፉት የነበሩት፣ ትርጉም አለው፣ የህልውና ጉዳይ ነው፣ መከላከያችን ተጎዳ፣ ተደፈረ ምናምን እያሉ ዩኒፎርም ለብሰው ካዘመቱት ሰዎች መካከል እነሱ ነበሩ ራሳቸው። የጦርነቱን አዋጅ መጀመሪያ ከሳምንታት በፊት ያወጀው፣ በዋዜማ ያወጀው የእሳቸው ፓርቲ አቶ ክርስቲያን ታደለ ነበረ። በፌስቡክ በግልጽ ለአንድ ወር፣ ቢበዛ ለአንድ ወር የሚቆይ የህግ ማስከበር ስራ ነው የሚደረገው፣ ጦርነት እንደሚኖር ሳናውቅ ማለት ነው፣ በ social media ሲገልጹ የነበሩት። ከተጀመረም በኋላ ያን ጦርነት የህልውና ጉዳይ ነው ብለው ሜዳ ጦር አውድማ ድረስ በመሄድ ዩኒፎርም እየለበሱ አዝማች ከነበሩ ሰዎች መካከል ነው እና ያንን መርሳት የለብንም። እና እነሱ አሁን እንዲህ ማለታቸው ትንሽ ያስገርማል እንጂ ችግሩ፣ የተነተኑት ችግር ሙሉ በሙሉ ትክክል ነው፣ ትክክል ነው፣ እንኳንም አሁን ታያችሁ ቢያንስ የሚል ነው። ከዛ አልፎ ግን ለዚህ ሁሉ ምስቅልቅል ቀውስና ችግር ተጠያቂነቱ ብልጽግናና የብልጽግና አመራር፣ የአብይ personally ደግሞ የአመራር ውድቀት፣ failed leadership መሆን ነው የሚል ነው። I think ሁለት assumption ኖች አሉት። አንደኛ ይህ ህጋዊ መንግስትና ህገ መንግስታዊ ስርዓት ነው ብሎ ማመን፣ ከዛ በኋላ ህገ መንግስታዊ አቅጣጫ ህጋዊ የሆነው መንግስት ግን አመራር ያጣ፣ አመራሩ ደካማ የሆነበት እንደሆነ ነው እያነሱ ያሉት። ስለዚህ አመራሩን ለማቃናት አስፈላጊ እርምጃ መወሰድ እንዳለበት፣ አመራሩ ለዚህ ሁሉ ችግር ዳርጎናል ብቻ ሳይሆን አመራሩ አሁን ከገባንበት ቅርቃርም ሊያወጣን ስለማይችል፣ በህግ ቋንቋ ሁለት ነገር ነው የሚጠይቁት። አንደኛ ምክር ቤቱን አፍርሶ፣ ምክር ቤቱ ራሱን አፍርሶ በአንቀጽ 60 ምናምን መሰረት ማለት ነው፣ 59፣ 60 እነዚህ አካባቢዎች ስለ ፓርላማ ውስጥ መግባባት በሌለ ጊዜ መንግስት ሆኖ ለመኖር ለመምራት የበላይነት ያለው አንድ ፓርቲ በጠፋ ጊዜ ፓርላማው ፈርሶ፣ ፕሬዚደንቱ ናቸው የሚያፈርሱት። ፕሬዚደንቱ ፓርላማውን አፍርሰው መንግስት ስልጣኑን ለባላደራ መንግስት ሰጥተው፣ caretaker government ሰጥተው ለሌላ ምርጫ እንዲዘጋጁ የሚደረግበት ሂደትን ህገ መንግስታዊ መፍትሄን ይጠቁማል። በሌላ በኩል ደግሞ ከህገ መንግስት ውጭ የሆነ extra constitutional የሆነ መፍትሄ የቀውስ ሀገራዊ ቀውስ መፍትሄ አፈላላጊ ኮሚቴ ይቋቋም የሚል ነገር ነው የሚያነሳው። Now ኃላፊነቱን በብልጽግናና አመራሩ ላይ መደፍደፍ I think ትክክል ነው። ምክንያቱም በዋናነት የመሪነቱን ኃላፊነት የያዘው እንደ ፓርቲም እንደ ግለሰብም አብይ ነው። ነገር ግን እነሱም የአመራሩ የብልጽግና ስልጣን ተካፋይ ናቸው። እነሱ ሲያላግጥባቸው ነበር እኮ ክርስቲያንን ከዚህ በፊት ስልጣን ልቀቁ ሲላቸው አብረን እንልቀቅ ነው የሚባለው ብሎ የሚያላግጥባቸው፣ ተጋርታችኋል እኮ እናንተም ባለስልጣን ናችሁ፣ እኔ ስለቅ አብረን ነው የምንለቀው የሚል ቀልድ ሲቀልድባቸው ነበር። ይሄ ነው እንግዲህ ምግባር የለሽ ጥምረት፣ ይሄ ቅዱስ ያልሆነ ጥምረት የሚባለው የሚያስከትለው ችግር ማለት ነው። መጀመሪያውኑ ለስልጣን ሲባል ብቻ ከብልጽግና ጋር መጠጋጋት እና የጋራ የሆነ ጥላቻ ነው ያላቸው። የሚጠሉት የጋራ ኃይል አለ፣ በእነሱም በኩል በብልጽግናም በኩል በጋራ የሚጠሉት ህወሓት፣ በጋራ የሚጠሉት ኦነግ ስላለ ተደጋግፈው ቀጥለዋል። በጋራ የሚዘምቱበት ጦርነት ሲቀር ግን፣ ወደ ሰላም ሲኬድ ግን እነርሱ እርስ በርስ መጣላት ነው የጀመሩት immediately። So መታሰር፣ እንደዚህ መሰቃየት፣ መያዝ፣ ከህግ አግባብ ውጪ ይሄ ሁሉ ችግር ደርሶባቸዋል። ያሳዝናል። ሊደርስባቸው አይገባም። አሁንም የደረሰው መስተካከል አለበት። ነገር ግን ይሄ የደረሰባቸው ዘግይቶ ቆይቶ ነው እነሱ። ሌላው ላይ ሲደርስ ግን እነሱ እንዲሁም ዋና ደጋፊ አጫፋሪዎች ነበሩ ሌሎቹ ላይ እንዲደረግ። So ከዛ system ነፃ አይደሉም እነሱ፣ ከዚህ ከአብይ ስርዓት ውጪ አይደሉም። ምክንያቱም ስልጣን ተጋርተዋል እና የኔ ችግር በዋናነት ይሄንን ስርዓት እንደ ህጋዊና ህገ መንግስታዊ ስርዓት ተቀብሎ ለመፍትሄውም ህገ መንግስታዊ መፍትሄ፣ በአንድ በኩል ህገ መንግስታዊ መፍትሄ ምንድን ነው? ፓርላማው በፕሬዚደንቷ ትዕዛዝ ይፍረስና ስልጣኑ ለባላደራ መንግስት ይሰጥና የባላደራ ሲቪል አስተዳደር ይሰጥና እኛ ለሀገሪቱ normally በህገ መንግስታዊ መንገድ ከሄድክ ወደ ከ3 ወር እስከ 6 ወር ባልበለጠ ጊዜ ውስጥ ምርጫ ይካሄዳል። ይሄ ህገ መንግስታዊ መንገድ የመጨረሻው ግቡ ነው። ምክንያቱም አሁን ያለው ፓርላማ የህዝቡን ድምፅ ሊያንጸባርቅ አልቻለም። ተግባብቶ መንግስት አቁሞ መስራት አልቻለም። ምክንያቱም ተቀራራቢ ድምፅ ስላላቸው ከህዝብ ያገኙት coalition ኑን አንድ ላይ አድርገው ፈጥረው መንግስት መሆን አልቻሉም በሚባል ጊዜ፣ ወይንም ደግሞ ራሱ ዋናው ድምፅ ያለው ትልቁ ፓርቲ አገሩን ማስተዳደር አልቻልኩም ስለዚህ ብሎ ስልጣኑን ባስረከበ ጊዜ ፕሬዚደንቱ የሚያደርገው caretaker government ያደርግና ለስልጣኑ ብዙ ጊዜ ያንኑ መንግስት ያንኑ ካቢኔ ነው የሚያስቀጥለው። በነገራችን ላይ ያንኑ ካቢኔ የዕለት ተዕለት ኑሮን ብቻ payroll ላይ መፈረም ምናምንን ብቻ የሚመለከት ነገር ያደርግለትና ሌሎቻችሁ እንግዲህ ስላልቻላችሁ ህዝቡ እንደገና እስኪመርጥ ጊዜ ተሰጥቶት ወደ የምትሄዱበት ሂዱ የሚባልበት አግባብ ነው ያለው። So ህገ መንግስታዊ መፍትሄ የተወሰነ ርቀት ይወስድና ከዛ ግን ህገ መንግስታዊ ያልሆነ ከህገ መንግስት ውጪ የሆነ መፍትሄ ይጠይቃል። በዋናነት ይህን መንግስት ህገ መንግስታዊ ስርዓት ነህ ብለህ ከተቀበልክ then በህገ መንግስት አግባብ ብቻ ውጤቱን አምጣ፣ መፍትሄውንም በህገ መንግስቱ አግባብ ይፍረስ። ጥሩ ሀሳብ ነው። ይሄንን ስርዓት እንደ ስርዓት ከተቀበልከው፣ ህጋዊ ነው ካልክ፣ የተመረጠበትን አካሄድ ከተቀበልክ፣ ህገ መንግስትን ጥሶ ምርጫ ማሸጋገሩን ምናምን ሁሉ አልፈህ ማለት ነው ከተቀበልክ then የህገ መንግስታዊ የራሱን rhythm እየጠበቀ እየሄደ ያለ መንግስት ነው። ስለዚህ ስላልቻልክ ቅርቃር ውስጥ ስላስገባህን resign አድርግና እኛም ለ caretaker መንግስት ስጥና እኛም እንበተን የሚለው ትክክለኛ አካሄድ ነው። ቀጥሎ ግን የቀውስ መፍትሄ አፈላላጊ ኮሚቴ ይቋቋም ማለት ከየት በየትኛው ህገ መንግስት አግባብ አታጣቅስ ነው። ህገ መንግስታዊና ህገ መንግስታዊ ያልሆነውን እያጣቀስክ ልታስኬድ አትችልም። ህገ መንግስታዊ ስርዓት አይደለም ካልክ እሱን አስቀምጥና አንደኛውን ይሄ ቡድን ወደ ሌላ የሽግግር ስርዓት መሄድ አለበት። እኛ ሁሌ ስንል እንደነበረው ሁሉን አካታች ሁሉ አቀፍ የሆነ ጉባኤ አድርጎ ከሁሉም የፖለቲካ ኃይሎች ጋር እስረኞችን ፈቶ ተኩስ አቁም አድርጎ ሰራዊቱን ሰብስቦ መሰረታዊ ሰላምና መረጋጋት ፈጥሮ ሁሉን አካታች የሆነ ጉባኤ አድርጎ ወደ ሽግግር ሂደት እንመለስ። ከዛ ሽግግሩ ደግሞ በህገ መንግስታዊ signpost ኦች ይመራ ወደሚል የሚሄድ ከሆነ መልካም፣ አንደኛውን፣ ምክንያቱም ይሄንን ህገ መንግስታዊ ቅቡልነቱን ስለማንቀበል ማለት ነው። የለም ህገ መንግስታዊ ነው ካልክ ግን ህገ መንግስታዊ logical conclusion ነው የህገ መንግስታዊ ስርዓቱን መሄድ ነው ያለብን። So ትንሽ ያነሳው የመፍትሄ ሀሳብ ብዙም ያው እርስ በርስ የሚጋጭ ነው በተወሰነ ደረጃ። ምክንያቱም መጀመሪያውኑ ያላቸው አረዳድ ስለ መንግስቱ እና ለምን tactical ብቻ እንደሆነ ቅርርባቸውም አብረው cohabit ማድረጋቸውም cohabitation ነው by the way።
የመንግስት ስልጣን የሚቀራምቱበት፣ ወንበር የሚይዙበት ምንም አግባብ አልነበረም። አይደለም እንዴ? የእነሱ ፓርቲም ካቢኔ ውስጥ አለ። የነ ብርሃኑ ነጋም ፓርቲ ካቢኔ ውስጥ አለ። ያውም ተሸንፈው። ይሄ ሁሉ የሆነበቱ ምክንያት በ cohabitation ነው። አብሮ መኖር ማለት ደባልነት፣ ደባል ናቸው። የብልጽግና መንግስት ደባል ናቸው። እነሱ አብሮ ነዋሪ ናቸው፣ አኗኗሪ ናቸው። ደግሞ በወሳኝ ጊዜ ላይ ዋና አዝማች ዘማች ሆነው ታይተዋል። አሁን ይፍረስ ሲሉ ያኔ እንደ ህገ መንግስታዊ ስርዓት ከተቀበላችሁት then አፈራረሱና መፍትሄም አፈላለጉ በህገ መንግስታዊ ነው የሚሆነው። የለም ካላችሁ ደግሞ ሁሉን ነገር ጨዋታው ልክ አልነበረም ድሮም ብላችሁ retract አድርጉና ድጋፋችሁን ለብልጽግና የሰጣችሁትን ራሳችሁን ከዛ አውጡና ከዛ በኋላ okay ራሳቸውን ከውስጡ ከብልጽግና equation ውስጥ retract አድርገው ከስርዓቱ ከዛ ራሳቸውን ካስወጡ በኋላ አሁን ሁሉን አካታች የሽግግር ስርዓት ያስፈልጋል። ሁሉን አካታች የሆነ ጊዜያዊ መንግስት ያስፈልጋል። ሰዎች ያምታታሉ። ጊዜያዊ መንግስት፣ የባላደራ መንግስት፣ የሽግግር መንግስት የተለያዩ ነገሮች ናቸው። ባላደራ መንግስት በህገ መንግስታዊ ስርዓቱ ውስጥ ፕሬዚደንቷ ፓርላማውን ስታፈርስ አሁን ያለው ካቢኔ okay አለኝ በሚለው ከህዝብ ባገኘው ድምጽ የሚያስተዳድርበት ሳይሆን ለጊዜው በፕሬዝደንቷ በተሰጠው ኃላፊነት ለጊዜው payroll ላይ መፈረም፣ ሰላምና ጸጥታ ማስጠበቅ፣ የሀገር border ን ማስጠበቅ፣ እንግዶች መቀበል ከውጭ ሀገር የሚመጡ ካሉ፣ ድርድር እንኳን መፈራረም አይችልም። ሀገሪቱን bind የሚያደርግ serious ድርድር እንኳን መፈራረም አይችልም። Caretaker፣ ይሄ ባላደራ መንግስት የሚባል ነው። ባላደራ መንግስት የራሱ ስልጣን የለው። ጊዜያዊ የሆነ የዕለት ተዕለት ኑሮን የሚያስተዳድር ማለት ነው። ሰላምና ጸጥታ ማስከበር፣ የሀገር ድንበር ማስጠበቅ፣ payroll መፈረም፣ ሲቪል ሰርቪሱ ኑሮውን እንዲቀጥል፣ ደሞዝ ምናምን እንዳይቋረጥ፣ አገልግሎቶች እንዳይቋረጡ እንዲህ ያደርጋል። Even ተሰብስቦ ምንም አይነት ውሳኔ አይወስንም። ኮስተር ያለ የህገ መንግስታዊ እንትን ነው። ባላደራ መንግስት የሚባለው ህጋዊ የሆነ ህገ መንግስታዊ ስርዓት ባለ ጊዜ አደራውን ከፕሬዚደንቱና ከላይ ምክር ቤት ነው ብዙ ጊዜ የሚቀበለው። ይሄ ለምንድን ነው? የታችኛው ምክር ቤት የዲሞክራሲው ቤት ከፈረሰ okay መንግስት ማቆም አይችልም በራሱ። የለም፣ መንግስቱም ልክ አይደለም፣ ብኩን ነው። ስለዚህ ህገ መንግስታዊ ቁመና ያለው ብቸኛ ተቋም የፕሬዚደንቱ ተቋም ነው። ያ ተቋም እነሱን አፍርሶ አደራ ይሰጣል ማለት ነው። በአደራ ወይ ላለው ካቢኔ፣ ብዙ ጊዜ ራሱ ነው ያው ካቢኔ ነው የሚቀጥለው። ምክንያቱም ሁሉም portfolio ውን እንዳለ ጠብቆ ፊርማ መፈረም ብቻ ነው። አዲስ ውሳኔ አይወስንም፣ አዲስ ፖሊሲ አያወጣም። Mandate የለውማ። ባለው ጊዜ ያችን ለምርጫ እስኪካሄድ ድረስ ይሄ ባላደራ መንግስት ነው ይባላል። በህገ መንግስታዊ ስርዓቱ ማዕቀፍ ውስጥ ያለ መንግስት ነው። ጊዜያዊ መንግስት ይሄ መንግስት ፈርሶ የሽግግር መንግስት ከማቋቋማችን በፊት okay ሀገርን ማረጋጋት፣ የሽግግር ጉባኤን ማዘጋጀት፣ ሰላምና ዲሞክራሲ፣ ሰላምና መረጋጋት እንዲኖር ማድረግ፣ የአስተዳደርና የአገልግሎቶች ፍሰት እንዳይቋረጥ ማድረግ፣ ተቋርጦም ከነበረ መቆጣጠር፣ በግጭት ምክንያት የተለያዩ የመሰረተ ልማት አውታሮች እንዳይጎዱ እንክብካቤ ማድረግ፣ እስረኛ መፍታት፣ መብቶችን ማስከበር፣ እገታዎችን እገዳዎችን በሙሉ የፖለቲካ ምህዳሩ ላይ የተጣሉ የሚያጠቡ እገዳዎችን በሙሉ ማንሳት፣ ወንጀለኞችን በቁጥጥር ስር ማዋል፣ የሽግግር ፍትህ በሚኖር ጊዜ ተጠያቂ እንዲሆኑ፣ okay ድንበሮቹን መዝጋት፣ ማንም እንደፈለገ እየገባ እየወጣ sovereignty exercise ማድረግ የሚችል መንግስት፣ mandate ያለው መንግስት በሌለ ጊዜ አጓጉል ነገር እንዳይደረግ ማድረግ፣ እንደዚህ እንደዚህ አይነት ስራዎችን የሚሰራ ጊዜያዊ መንግስት የሚባል ይቋቋማል። ጊዜያዊ መንግስቱ ኃላፊነት በተሞላው መንገድ የሚራመድ ከሆነ ለሽግግር መንግስት አሳልፎ ይሰጣል። ሽግግር መንግስት የሚባለው ሁሉንም የፖለቲካ ኃይሎች ያካተተ ነው። የጊዜያዊ መንግስት የሚባለው ይሄኛውን መንግስት የጣለው ቡድን የሚመራው መንግስት፣ አሁን ያለውን መንግስት ያፈራረሰው እና በታሪክ ሁኔታ በአብዮት ምክንያት ሊሆን ይችላል፣ በታሪክ ሁኔታ ብቻ ስልጣን በእጁ የወደቀ ሰው ማለት ነው። አይፈልገውም፣ አሸጋግሮ ለሽግግር መንግስት የሚሰጥ ነው። እንደዚህ እና ብዙ ጊዜ ሶስቱን አንድ ስለሚያደርግ ሰው ይምታታል። እያንዳንዳቸው የየራሳቸው ሂደት፣ የየራሳቸው ህግ፣ የየራሳቸው አሰራር፣ የየራሳቸው mandate አላቸው። እና አሁን ዶክተር ደሳለኝ ያነሳቸው መፍትሄዎች አንድም በህገ መንግስቱ በኩል የባላደራ መንግስት ይቋቋም አይነት ነው። በሌላ በኩል ደግሞ ጊዜያዊ መፍትሄ አፈላላጊ ማለት የአገራዊ ቀውስ መፍትሄ አፈላላጊ ኮሚቴ ይላል። ይሄ ኮሚቴ ችግሮችን መፍትሄ የሚሰጣቸው ይሁን ራሱ አስተዳደር ይሁን አይታወቅም። እነዚህ ሁለት አይነት መፍትሄዎች አንድ ላይ አብረው አይሄዱም። ግልጽ የሆነ ይሄ ነው። ይኸውልህ አሁን ወደ ሽግግር መንግስት ለመሄድ በምክክር ጉባኤው በኩል የሚል አስተሳሰብ አንዳንዶች ዘንድ እንዲኖር ያደረገው። አብይ ደግሞ ምክክር ጉባኤው አገራዊ የሆኑ መግባባት ለመፍጠር በአንዳንድ ህገ መንግስታዊም ሌሎችም ነገሮች ላይ የምንወያይበት ነው እንጂ ይሄማ የተመረጠ መንግስት ነው፣ ህገ መንግስታዊ መንግስት ነው፣ ስለ ሽግግር አታወሩም የሚለው የ concept የጽንሰ ሀሳቦቹ መደበላለቅ ስላለ ነው። ሁሉም ለየራሱ በሚፈልገው መንገድ ነው። የምክክር ጉባኤው እንዲህ ያለ ነገር ሊያደርግ የሽግግር ምናምን ሊያደርግ አይችልም። Normally የምክክር ጉባኤ ሰላማዊ ዴሞክራሲያዊ የሆነ ህገ መንግስታዊ ስርዓት በስራ ላይ ባለበት ጊዜ አንዳንዱ የሚጓጉጡን ችግሮች አሉ በሀገሪቱ ላይ በጣም የምንከፋፈልባቸው። ስለዚህ አገራዊ መግባባት እንዲኖር እነዚህ የሚጎረብጡንን ነገሮች እስቲ ነቅሰን ሁሉም ፓርቲዎች እዛው በመንግስቱም ስራውን እየሰራ ማለት ነው፣ መንግስቱ ሳይፈርስ ለትውልድ የሚሆን አገራዊ መግባባት እንዲኖር እነዚህ ነገሮች ላይ እስቲ መግባባት እንዲኖር ውይይት እናድርግ፣ ህዝባዊ ማህበረሰባዊ ውይይት እናድርግ የሚባልበት ነው። ይሄን የሚያቋቁመው mandate ያለው መንግስት ነው። Mandate ያለው ሙሉ በሙሉ ዴሞክራሲያዊ የመተማመን ምናምን ያለበት ሁኔታ ውስጥ መንግስቱ ተቃዋሚዎችም ያሉበት የሚያቋቁሙት mandate ያለው መንግስት የሚያቋቁመው ተቋም ነው። ያ ተቋም አሁን ስላሉ ችግሮች አይደለም፣ bottleneck እየሆኑ ለትውልድ በሚሸጋገር ሁኔታ አንዳንድ አስቸጋሪ ነገሮችን በፖለቲካ የማይፈቱ የሚመስሉ ቅድመ ፖለቲካዊ የሆኑም ሊሆኑ ይችላሉ። እነዚህን አይነት ነገሮች ፖለቲካ ይሄ ፓርቲዎቹ የማይፈቷቸው ማለት ነው። ምሳሌ የአውሮፓ ህብረት አባል እንሆናለን አንሆንም የእንግሊዝ ጥያቄ ፓርቲዎቹ የሚፈቱት ነገር አይደለም። ይሄ በ normal የፖለቲካ እንትን ህዝቡ ነው መወሰን ያለበት ነው። ወይ ሬፈረንደም ታካሂድባቸዋለህ፣ ግን ከዛ በፊት ማህበረሰቡን ታወያያለህ፣ polarized እንዳይሆን ማለት ነው። ኢትዮጵያ ውስጥ ኢትዮጵያ ለነገሩ ሌላ ነው፣ ቅድመ political ነገሩ ገና ያልተደራጀ ስለሆነ የፖለቲካ ማህበረሰብ ስላይደለ ስለሱ ማውራት አንችልም፣ እናወያየው ማህበረሰብም የለም። So መሰረታዊ የሆኑ የህዝቦች የራስን እድል በራስ የመወሰን ጥያቄና መብት ሳይካሄድ ምንም ነገር ልታደርግ አትችልም። So በችግሩን በዘረዘረው መልኩ ማስቀመጡ ላይ ልዩነት የለንም። So በ diagnosis ኡ ወይም በችግሩ መንስኤ ብሎ ባነሳው ምርመራው ላይ ምንም አይነት ልዩነት የለንም ከዶክተር ደሳለኝ ጋር ማለት ነው። በአንዳንድ ቦታ ላይ ችግሮቹን አንዱ ጋር አጉልቶ አንዱ ጋር የማሳነስ ነገር ሊኖር ይችላል። እሱ ብዙም የሚያለያየን አይደለም፣ የሚያጣላን አይደለም። ከሁሉም በላይ ደግሞ ኃላፊነትን በመቀበል ረገድ ኃላፊነቱን ለጠቅላይ ሚኒስትሩና ለብልጽግና ፓርቲ ብቻ አሸክመውታል። ነገር ግን እንደ ደባል መንግስትነታቸው የመንግስት ደባል ሆነው cohabit እንዳደረጉ የመንግስት ስልጣንን ስርዓቱን cohabit አድርገው በባለቤትነት እንዳራመዱ ኃይሎች ራሳቸውን ከውስጡ ሳያወጡ በፊት ኃላፊነቱን ከራሳቸው ትከሻ አርቀው ለብልጽግና ብቻ መስጠታቸው እሱ ላይ ተቃውሞ ቢኖረኝም በመፍትሄ ደረጃ ያቀረቡት በመንስኤነት ችግሮቹን diagnose ያደረጉበት ነገር ላይ ያሉት ችግሮች በሙሉ ትክክል ትንተና ነው። I think የምቀበለው ነው። ነገር ግን በመፍትሄዎቹ ላይ ሁለት ነገር ቀላቅለዋል ነው ያልኩት። አንደኛ ህገ መንግስታዊውንና ህገ መንግስታዊ ያልሆነ ከህገ መንግስት ውጭ የሆነውን የመፍትሄ ሀሳብ በህገ መንግስት አግባብ የሚሄዱ ከሆነ መሆን ያለበት የባላደራ መንግስት እንዲቋቋም ማድረግ ነው። ባላደራ መንግስት በህገ መንግስት አግባብ ያለ ስለሆነ ማለት ነው። በህገ መንግስት አግባብ ካልሆነ ግን በሀገራዊ ቀውስ መፍትሄ አፈላላጊ ኮሚቴ በኩል የሚደረግ ከሆነ ግን እሱኛው የሚደረገው በቃ በአጠቃላይ የህገ መንግስታዊ አካሄድ ልክ አይደለም ወይ ህገ መንግስቱ ወደ ጎን ተትቷል ወይም ደግሞ ከህገ መንግስት ውጪ የሆነ መፍትሄ ነው የሚያስፈልገው እንጂ እና አብይ እንደሚሉት በዚህ አሁን ባለው መንግስት ስርዓት አካሄድ አይደለም የሚል ድምዳሜ ላይ ከደረሰ በኋላ የሚመጣ ነው የሚሆነው። እና እንዳልከው የብሔራዊ ምክክር ኮሚሽን የሀገራዊ ምክክር ኮሚሽን ሳይቋቋም በፊት የተደረገ ውይይት ከሆነ ይሄ ውይይት እንግዲያው አብይ ያንን ችግር ለመፍታት የወሰደው እርምጃ የአገራዊ ምክክር ኮሚሽንን ማቋቋም ነው።
ነገር ግን አሁንም የሀገራዊ ምክክር ኮሚሽን ላይ መግባባት የማይችሉበት ምክንያት የሀገራዊ ምክክር ኮሚሽን የሽግግር መንግስት ወይም ደግሞ አሁን ካለው ቀውስ ለማውጣት ምናምን የሚጠቅም ኮሚሽን ሳይሆን ለትውልድ የሚሸጋገር ስርዓቱ ውስጥ ችግር የሚፈጥር አንዳንድ ቋጠሮዎች ላይ መግባባት የሚደረስበት እንደ ማህበረሰብ፣ እንደ ፖለቲካ ማህበረሰብ፣ እንደ አገር፣ እንደ ዜጎች እንዲደረስ የሚደረግበት ጥረት የሚደረግበት ነው። ይሄ ደግሞ ስርዓቱ ዴሞክራሲያዊና ህዝባዊ ሆኖ በትክክለኛ መንገድ እየሄደ እያለ mandate ባለው መንግስት፣ የህዝብ ተሰሚነትና ተቀባይነት ባለው መንግስት በሁሉም ፓርቲዎች ተሳትፎ የሚቋቋም ኮሚሽን ነው። እንደኛ ሀገር እንደዚህ አሁን የእንግሊዝ ሀገር እና የእንግሊዝ ተቀጽላዎች ካናዳ፣ አውስትራሊያ እና የ Commonwealth ሀገሮች ወይም በአጠቃላይ እነዚህ አሁንም በእንግሊዝ dominion ስር ያሉ ሀገሮች ሲሆን Royal Commission ነው የሚቋቋመው። Royal Commission ይቋቋማል። Royal Commission ኑ እንዲህ ያሉ ነገሮችን እንዲፈታ ይደረጋል። የሀገራዊ መግባባት ኮሚሽን እንዲህ አይነት ስራ ነው የሚሰራው። እርቅ ሊያመጣ አይችልም። በሚዋጉ ኃይሎች መካከል የሽግግር መንግስት ሊፈጥር አይችልም። ይህንን አለመረዳት ነው በጣም ብዙ አብይም ሁሉን ነገር እንደዚህ አይነት ጥያቄ የሚያነሱትን ወደዛ ይወስድና ግን እዛም የሽግግር መንግስት የሚባል ነገር እንዳታወሩ ይላቸዋል። እነሱ ደግሞ ወደዛን መሄድ የሚስባቸው የሽግግር መንግስት ይፈጠር ይሆናል በሚል ነው። ይሄ ቀደም ሲል ያልኩት የሶስቱን ቋንቋዎች፣ ህገ መንግስታዊ የሆነውን የባላደራ መንግስት ቋንቋ፣ ከቀውስ በኋላ መንግስት ሲፈርስ የሚቋቋመውን የጊዜያዊ መንግስት ቋንቋ፣ ከጊዜያዊ መንግስቱ የሚጠራውን ሁሉን አካታች የሆነ ወደ ዴሞክራሲ ስርዓት የምንሸጋገርበት፣ ወደ ሰላማዊ ዴሞክራሲያዊ ህገ መንግስታዊ ስርዓት የምንሸጋገርበትን ሂደት የሚያቀላጥፈው የሽግግር መንግስት ጽንሰ ሀሳብ፣ እነዚህ ሶስቱን ጽንሰ ሀሳቦች አንድ ላይ conflate አድርገን እንደፈለግን ስለምናወራባቸው የተፈጠረ ችግር ነው። እዚህ ላይ discernment ያስፈልጋል፣ distinction ኑን ማስቀመጥ ያስፈልጋል ለማለት ነው። ዶክተር ደሳለኝ ጫኔም ባቀረቡት የመፍትሄ ሀሳብ ላይ እነዚህ ሶስቱን ያምታቱ ይመስለኛል። ይሄ ተገቢ አይደለም ለማለት ነው።
መልካም። ከዚህ ጋር እንግዲህ አያይዘን ዶክተር ጸጋዬ ለዛሬ ያስኳቸው አጀንዳዎች አውቄ አጠር እንዲሉ ያደረኩበት ምክንያት ከዚህ ቀደም ሲጓዙ የነበሩ ነገሮችን አጥርተን አዳዲስ አጀንዳዎችን እና ቀጣይ የሀገራዊ ፖለቲካ አቅጣጫዎችን ጉዳዮች እንድንወያይበት ስለፈለግኩ ነው። ጨምቄ ካለፉትም ካሉትም እስካሁን እየተደረጉ ያሉ ብዥታዎችንም ለማጥራት ያክል ከዚህ ቀደም ሶስት ፕሮግራሞችን ሰርተናል። ከዚህ ጋር እነዚህን ካጠራን ዘንዳ ከዚህ በኋላ በሚቀጥሉ ፕሮግራሞቻችን አዳዲስ አጀንዳዎችን በራሳችን ጊዜ ይዘን ለሀገራዊ መሻገር ምናልባት አሁን ያለንበትን እንደ ዘይትና ውሃ የተራራቀ የፖለቲካ ፓርቲዎች፣ በተለይም በተቃራኒ በኩል በተቃዋሚ በኩል ያሉትን የፖለቲካ ፓርቲዎች ያላቸውን ተቃርኖ የሚያጠቡበትን፣ የሀገሪቱ ሕዝብ ሊያደርግ የሚችለውን ጉዳዮች በጥልቀት ዘርዝረን ይዘን የምንመጣ ነው የሚሆነው። አድማጮቻችን በዚሁ ቃል ገባላቸው ወዳለሁኝ። ዶክተር ጸጋዬ በዛሬው ውይይታችንና እስካሁን ባደረግናቸው ውይይቶች ላይ እንደ መቋጫ የሚሉት ነገር ካለ ዕድል ልስጦትና 2 ደቂቃ 3 ደቂቃ ወስደው።
መልካም። በዋናነት እንዳልኩ አሁን የሚያንገበግበው ጉዳይ ሰላማዊ ህዝብ ላይ እየተደረገ ያለው የግድያ፣ የጦርነትና የቤት ማቃጠል ዘመቻ እሱ እንዲቆም ነው። ይህንን የቤት ማቃጠል፣ የንጹሐንን ማጎሳቆል፣ ማፈናቀል፣ ማረድ ተግባር I think የኛ ምሁራን፣ ሚዲያዎች፣ አንቂዎች፣ የፖለቲካ መሪዎች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ የሆኑ ግለሰቦች እነዚህ ሁሉ በትጋት የማጋለጥ ስራ፣ ለተቸገሩት፣ ለስቃይ ለተዳረጉት ህዝቦች ድምፅ የመሆኑን ስራ ቢያደርሱ መልካም ነው የሚል ሀሳብ አለኝ። ሁለተኛ ፖለቲካችን I think ይሄ ክረምት ሲያልፍ ምናልባትም በአዲሱ ዓመት በኦሮሞ በኩል at least የተወሰነ አይነት መቋጫ የሚያገኝ ይመስለኛል። የኦፕሬሽን ኢርቡ ሽኒጋ ብዙ ብዙ ድሎችን እያስመዘገበ ነው። ይሄ የሚቀጥል ይመስለኛል። ከባባድ የአገር መገንባት ስራ ማለትም በአጠቃላይ institution building እና ህዝብን የማደራጀት እና የመገንባት ስራ በእነዚህ በሚቀጥሉት 2-3 ወራት ውስጥ በስፋት የሚሰሩበት ጊዜ ስለሆነ የኦሮሞ ህዝብ ያለውን ምሁራዊ፣ ኢኮኖሚያዊ አቅሙን በሙሉ አሰባስቦ በተለያየ ደረጃ አስተዋጽኦ ማድረግ የሚገባበት ጊዜ ነው። I think ይህንን የኦሮሞ ነጻነት ግንባርም የኦሮሞ ነጻነት ሰራዊት የሚያስተላልፍ ይመስለኛል። ይህን መልእክት ያስተላልፈም ይመስለኛል በተለያየ ጊዜ። አሁን ግን በደንብ በአትኩሮት ማለት ነው focus ሰጥቶት የሚያስተላልፍ ይመስለኛል። ብዙ ስራ እየጠበቀን ነው። መንግስቱ ከአቅሙ በላይ ሁሉም ነገር እየወጣ እንደሆነ፣ እንደ መንግስት ራሳቸውን restrain እያደረጉ ያሉት እንዲሁም የነጻነት ታጋዮች እንደሆኑ እያየን ነው። ስለዚህ ይሄ ከባድ ኃላፊነትን ይዞ የሚመጣ ጊዜ ስለሆነ ያለንን የምሁራዊ፣ ኢኮኖሚ፣ የማህበረሰባዊ አቅም በሙሉ አዋጥተን የምንጠቀምበት ጊዜ፣ የመስከን ጊዜ እንደሚሆን ተስፋ አደርጋለሁ። ይሄንንም እግረ መንገድ ማንሳት ስለፈለግኩኝ ነው። ምናልባት በሚቀጥሉት ውይይቶቻችን የምናነሳቸው አዳዲስ ነገሮች እነዚህ ናቸው። በሶስተኛ ደረጃ አሁንም ኦሮሞ መንግስት ስልጣን ይዟል ምናምን የሚሉ ሰዎች አሁንም campaign ማድረጋቸውን አልተውም። ልክ የኦሮሞ ነጻነት ሰራዊት ሰላም እንደማይፈልግ፣ ጦርነት እንደሚፈልግ፣ ልሂቃኑ ጦርነት እንደሚፈልጉ፣ ህዝቡ ሰላም እንደሚፈልግ፣ ጦርነት እያደረገ ያለው መንግስት እንዳልሆነ እና no war ምናምን የሚል campaign የሚያደርጉ ባለጊዜዎች ይሄው አክቲቪስት ነን፣ አንቂ ነን ምናምን የምትሉ ከሆነ እነዚህን ነገሮች ተቃውሙ። በጉጂ ህዝብ ላይ እየደረሰ ያለውን አይነት የሰላማዊ ህዝብን የማቃጠል፣ ሰላማዊ ዜጎችን የማገት እና ገንዘብ የመጠየቅ እንደዚህ አይነት ድራማ ውስጥ የሚጫወተውን መንግስት no war በሉት ሊባሉ ይገባል። ይህንንም እግረ መንገዴን ማንሳት እፈልጋለሁ። ሌሎች የኦሮሞ ህዝብ የሚፈልገው፣ በኦነግ የሚቀነቀነው፣ የኦሮሞ ነጻነት ሰራዊት የሚያቀነቅነው የሀገር ባለቤትነት ጥያቄ፣ የአገር መገንባት ጥያቄ አይደለም፣ መገንጠል ምናምን እያሉ በኦሮሞ ህዝብ ላይ የሚያላግጡ፣ ልክ የኦሮሞ ነጻነት ሰራዊት እና የኢትዮጵያ መንግስት መግባባት ያቃታቸው በዚህ ጉዳይ ይመስል፣ የኦሮሞ ነጻነት ግንባር አዲስ አበባ ቁጭ ያለው ከስራ ውጭ የተደረገው፣ መሪዎቹ ታስረውና ተገለው እንዳይንቀሳቀስ ተደርጎ ያለው በዚህ ርዕስ ምክንያት እንደሆነ አድርገው የሚጠቅሱ የተከፋይ ምንደኛ አንቂዎች እንደዚሁ ስርዓት እንዲያደርጉና እንዲያድቡ መናገር ያስፈልጋል። እግረ መንገዳችንን ግን ከዚህ በፊት በተደጋጋሚ እንዳልኩት ይሄ የራስን እድል በራስ በመወሰን የጋራ የወል የሆነ የማድረግ አቅምን የማስመለስ፣ collective agency ን የማስመለስ ጉዳይ እና በሀገሪቱ ውስጥ ያለውን ሚና የሚለይበት ቦታና ሚና የሚለይበት ጉዳይ፣ የኦሮሞን ህዝብ በራሱ ጉዳይ ላይ ራሱ እንዲወስን የማብቃት ጉዳይ፣ ይሄ ጉዳይ ምንድን ነው ይዘቱ፣ ሂደቱስ ምን ይመስላል፣ ገደቡስ እስከምን ድረስ ነው አለው ወይ የሚለውን ሁሉ deep conversation በኦሮሞ ህዝብም በአጠቃላይ በኢትዮጵያ ህዝቦችም መካከል ሊደረግ የሚገባው ውይይት ነው። ይሄንን ለማፈን ግን የኦሮሞ ህዝብ ነፃ ወጥቷል፣ ባለስልጣን ሆኗል፣ ስልጣን ይዟል፣ አገር ኦሮሚያን ብቻ ሳይሆን ኢትዮጵያን ይዟል። የምስራቅ አፍሪካ ታላቅ ህዝብ እንሆናለን፣ ቀይ ባህር እንዘጋለን ምናምን የሚሉ የብልጽግና ካድሬዎችን ወሬ በሙሉ መፈተሽ፣ በሀሳብ መሞገት፣ በዝርዝር መተንተን አስፈላጊ የሚሆንበት ጊዜ ላይ መጥተናል። ስለዚህ በቀጣይ ውይይቶቻችን I think ምን ማለት ነው የራስን እድል በራስ መወሰን፣ አገር መመስረት፣ ከሀገር በመለስ ራስን ማስተዳደር፣ እነዚህ ምንድን ናቸው? አንቀጽ 39 ማለት ምን ማለት ነው? እነዚህን ነገሮች በአንድ በአንድ እየነቀስን በዝርዝር በሀሳብ እውቀት ባለው መንገድ ማስረጃ በማስረጃ በተደገፈ evidence based የሆነ ውይይት ማስጀመር የሚገባን ጊዜ እየደረስን ይመስለኛል። ምክንያቱም ከቋጠሮዎቹ ባሻገር ስለ አፈታቱም መግባባት ላይ መድረስ አለበት። እንዲሁ በድንግዝግዙ የሚሄድ ህዝብ በቁርጠኝነትም ለመታገል አይችልም። በ discernment በመለየትም፣ ማለት ማን ለምን አቋም የቆመ ነው የሚለውንም ሳይለይ እንደዚሁ ተሰባስበን ዝም ብለን ቄሮ ለድል አብቅቶናል ምናምን ብለን በወጀብና በማዕበል ተነድተን እንደሄድነው እንዳንሄድም ከተፈለገ ማን actually ምን እያለ ነው የሚለውንም ለመለየት፣ ለጠላትም ለወዳጅም የኦሮሞ ህዝብ ጥያቄ ምንድን ነው፣ እንዴትና በምን መንገድ ይፈታል ነው የምትሉት የሚለውን በግልጽ ማብላላት፣ በልሂቃን ደረጃ አይደለም፣ በማህበረሰብ ደረጃ ትርፍና ኪሳራውን ተንትኖ መለየትና ማስረዳት መረዳት በሚችልበት ደረጃ ማቅረብ አስፈላጊ ስለሆነ ይህንን አይነት ውይይት እንደምናስጀምር ከወዲሁ እንድታስጀምሩ የሚዲያ ሰዎች ከወዲሁ አደራዬን ለመስጠት አደራ ማለት እፈልጋለሁ። ከዛ ባሻገር እንግዲህ የኢትዮጵያ የኦሮሚያ ጉዳይ ያው አሁንም በሚገባው እውነት እውነት እየተነገረ ያልተተነተነ ስለሆነ ከፕሮፓጋንዳ ያለፈ፣ ከማሟሟቅ ያለፈ፣ በግልጽ ሀሳብ ላይ የተደራጀ አካሄድ ስለሌለ ሁሉም ኃይሎች even የፖለቲካ ኃይሎች ምን እያሉ እንደሆነ፣ የፖለቲካ መሪዎችም ምን መፍትሄ ሲሉ ይሄ የተድበሰበሰ እነከሌን የማያስቀይም እየተባለ ሳይሆን በግልጽ አንጥረን አውጥተን ultimately ህዝብ የሚወስንበት ቦታ መሄድ የምንችልበት ጊዜ እንዲመጣ እመኛለሁ። ለምንድን ነው ይሄን የምልበት ምክንያት አንዳንዶች እየተነሱ መገንጠል የኦሮሞ ህዝብ አይፈልግም ምናምን፣ መልካም፣ እንደሱ የምትተማመን ከሆነ ህዝበ ውሳኔ አድርግ ነው። ህዝበ ውሳኔ ለምን ትፈራለህ? ህዝበ ውሳኔ እንዳይደረግ አንቀጽ 39 እንሰርዝ ምናምን ለምን ትላለህ? ስለዚህ የማይፈልግ ከሆነ የሚፈልግ ከሆነም የሚለየው ህዝቡ ነው። ግን ህዝቡ ራሱ ውይይት ያስፈልገዋል። የሆኑ የኦሮሞ ልሂቃን የሚያቀነቅኑት መፈክር አይደለም እንዲባል ህዝቡም ራሱ ሊወያየው ይገባል። Ultimately የኦሮሞ ህዝብ አላማ ይሄ ነው፣ ይሄ አይደለም እያልክ ለ social media ለመሰዳደብ ከመቸኮል ይልቅ okay አንተ የምታምንበት እንደዛ ከሆነ ህዝቡ አይፈልግም ካልክ ህዝበ ውሳኔ እናድርግ እና ህዝቡ የሚወስነውን
ትርጉሙ ይመስለኛል ትልቁ ችግር። በደንብ እንመጣበታለን። ጸጋዬ፣ ይሄ በጣም ሰፊ ርዕስ ነው አይደል?
አይ ነው፣ አውቄ ነው ይሄንን የማነሳው። ምክንያቱም
ትልቁ መከራከሪያ ነገር
መሰዳደቢያ እየሆነ ነው አሁን በ social media የሆነ ጥራዝ ነጠቅ መፈክር አንሺዎች ሰው ሁሉ መገንጠል የምን መገንጠል ምናምን የሚል ስድድብ አለ ነው። Okay አያስፈልግም፣ ይሄ ጥያቄ አይደለም፣ ይሄ እንደውም አጀንዳ አይደለም፣ የልሂቃን ወሬ ነው ምናምን ከተባለ በ social media አትሳደብ፣ ህዝበ ውሳኔ እናድርግ እና እንወያይ የትኛው ሀሳብ እንደሚያሳልፍ። ስለዚህ እነዚህ ግን ይሄ ህዝበ ውሳኔ ለማድረግ ደግሞ ህዝብ መንቃት አለበት። በህዝብ ፊት እውነተኛ ጥያቄዎች፣ አንኳር አንኳር ጥያቄዎች እየተነሱ ይዘታቸው ምንድን ነው፣ ሂደቱ ምን ይመስላል፣ ወደ መፍትሄ የሚካሄድ ከሆነ ገደቡ ምንድን ነው የሚለውን ከልሂቃን ባሻገር ማህበረሰባዊ ውይይት ማድረግ እንጀምር። በዚህ ደግሞ የፖለቲካ ፓርቲዎች፣ የፖለቲካ መሪዎች፣ አንቂዎች፣ የሚዲያ አካላት እና ተጽዕኖ ፈጣሪ የሚባሉ ሰዎች በሙሉ ድርሻቸውን መወጣት አለባቸው። እያድበሰበሱ እየሰደቡ መሰዳደቢያ እነዚህን ትልልቅ ርዕሶች መሰዳደቢያ እያደረጉ እያረከሱ መሄድ ችግሩን ማለባበስ ነው እንጂ ለችግሩ መፍትሄ አያመጣም ለማለት ነው። ይቅርታ አስረዘምኩኝ። አመሰግናለሁ።
አይ ግድ የለም ዶክተር ጸጋዬ፣ በጣም ሰፊ ርዕስ ነው መጨረሻ ላይ ያነሱት ርዕስ። ቅድም እርስዎም ባሉበት መንገድ በደንብ የምናነሳቸውና ውይይት የሚያስፈልጉ ጉዳዮች ናቸው። እነዚህ ጉዳዮች ሰዎች በፈለጉበት መንገድና በማሰብ በሚችሉበት የአእምሯቸው መጠን or በተረዱበት ልክ ነው ይህን ነገር የሚገልጹት። ህገ መንግስቱ ምን ይላል? ሲረቀቅ ህጉ ምንን ትራስ ተንተርሶ ነው ይሄን ነገር የተራቀቀው? በልዩ ሁኔታ ፕሮፌሰር እንድሪያስ አሸቴ ሰሞኑን አንድ ወይዘሮ መዓዛ ጥያቄ አቅርበውላቸው፣ እንዲሁ የህግ ባለሙያዎች እና የፍርድ ቤት ሰዎች ጥያቄ አቅርበውላቸው የኢትዮጵያ ህገ መንግስት ሲመሰረት ራሱ ምንድን ነበረ ሲመሰረትበት የነበረው ጉዳይ፣ ለምንድን ነው የተመሰረተው፣ ምን ጉዳዮችን አካቶ ነው የተመሰረተው የሚለውን ነገር አንስቶ በደንብ ሲዘረዝሩ ነበር የነበሩት። እዛ ላይ በርካታ ጥያቄዎች ነበር ሲነሱ የነበሩት፣ እዛው comment ላይ ስመለከት ነበር የነበረው። እነሱንም አያይዘን እነዚህን ጉዳዮች እንደ አጀንዳ ይዘን በደንብ ለህዝቡም ለተቺውም ለተቀባዩም በደንብ ማስረዳት ያለብን በርካታ ነገሮች እንዳሉ አውቃለሁ። በርካታ ነገሮችም ከዚህ ጋር በተገናኘ ነው የሚመጡት። ባለፈው ሽግግር ጊዜ መንግስትና ሽግግር መንግስት በሚልም የተነሱ ሀሳቦችን ከዚሁ ጋር ተያይዞ የሚነሱ አሉ። አንቀጽ 39ን ለመጠቀም ነው በዛን ጊዜ እንደዚህ የሚሉት ዶክተር ጸጋዬ ይሄን ነገር የሚያነሱት የሚሉ ነገሮችን ሲያነሱ ነበር የነበረው። ከዛ ጋር አያይዘን በሌላ አጀንዳ እናነሳለን ያልኩት ቅድም ለዛ ነው። እና ለነበረን ቆይታ ግን በጣም በጣም ከልብ አመሰግናለሁ ዶክተር ጸጋዬ።
እኔም አመሰግናለሁ ሀብትሽ፣ ያክብርልኝ።
ውድ አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። በቻልነው አቅም ሁሉ ለህዝባችን ድምፅ የመሆን፣ ለተገፉት ሁሉ ድጋፍ የመሆንና ድምፃቸው ለሌሎች የማሰማት፣ ድምፃቸው በሌላ የኢትዮጵያኑ ህዝቦች በግዴታ ታፍኖ የአንድ ወገን ችግር እና የአንድ ወገን ድምፅ፣ በተለይም የገዢው ፓርቲ ድምፅና ልሳናት ብቻ ጎልተው ወጥተው የተበዳዩ ህዝብና የሰፊው ህዝብ ድምፅ ታፍኖ በሚቀርብበት ሁኔታ ይህንን ለመሞገት፣ ለመተቸትና መፍትሄ ለማስቀመጥ እንዲሁም ህዝቡን ድምፃችሁን እያሰማን ነው ለማለት ነው ትልቁ target ኣችን አድርገን የምንሰራው። የድምፅ አልባዎች ድምፅ ሆነን ነው ይህንን ነገር ለመስራት የምንሞክረው። አብራችሁን ቆይታችሁ ይህንን ለምትታደሙ ሁሉ ከልብ እናመሰግናለን። Share አድርጋችሁ ሌሎች ጋር እንዲደርስ ስለምታደርጉ ምስጋናችን ከልብ ነው። አዲስ የሆናችሁ subscribe በማድረግ ቤተኛ ሁኑ። ለዛሬ የነበረን ፕሮግራም ይህን ይመስላል። በድጋሚ ዶክተር ጸጋዬ አራርሳን በእናንተ ስም አመሰግናለሁኝ።